ከሰው ልጅ የሕይወት ገጠመኞች መካከል አንዱ ከሆነው ማረሚያ ቤት ራሱን ያገኘው ግለሰብ ወዳጅ ዘመድ፣ ጓደኞቹ ከግንቡ ጀርባ ከእርሱ በአካል ሩቅ ናቸው። በቅርብ ያገኘው ጓደኛ ጠዋት ማታ የሚያወያየው መጽሐፍ ነው። አካሉን ማረሚያ ቤት አስቀምጦ ልቡን በመጽሐፍቶቹ ነፃ ለማውጣት ያነባል። ማንበብ ብቻ አይደለም፣ ሌላ ነፃነት። ከግንቡ ወዲህ ያለውን ሕይወት በብዕሩ ይከትባል። በዚህ አጭር ፊልም ላይ ያለው ገጸ ባህሪ ውክልናው የጋዜጠኛ ወሰንሰገድ ገብረ ኪዳን ነው። በማረሚያ ቤት በነበረው ቆይታ የቃሊቲ ሚስጥሮች የሚለውን መጽሐፍ አሳትሟል። ጋዜጠኛ ወሰንሰገድ ገብረ ኪዳን ይኸውና ይናገራል። ለዚህ ፕሮግራም ተጨማሪ ግብአትም አብሮን ደራሲ ዘነበ ወላ አለ።
ከጠዋት ጀምሮ እስከ ማታ ድረስ የምትሄድበት ቦታ የለም። የተወሰነ ግቢ ውስጥ ነው። ቀና ስትል ሰማይ ነው ያለው። ወደ ጎን ስትይ ቆርቆሮ ነው ያለው። እንደገና ወደ ጎን ስትዞር የምታውቃቸው ፊቶች ናቸው ያሉት። ስለዚህ ከነዛ ለመገላገል ያለ አማራጭ መሆን ያለበት መጻፍ ነው። ለመጻፍ ደግሞ በጣም ረጅም ጊዜ ያለህ 24 ሰዓት ሙሉ ጠዋት ከእንቅልፍ ተነስተህ ቁርስ ትበላለህ፣ ተመልሰህ ትጋደማለህ፣ እንደገና ምሳ ላይ ትነሳለህ፣ እንደገና ትተኛለህ፣ እንደገና እራት ይደርሳል። እንደ ሰው ምንም የምትሰራው ነገር የለም። የምትሰራው ነገር ከሌለ አንድ የሆነ ነገር መስራት መቻል አለብህ።
በጣም ሰፊ ጊዜ፣ በጣም ጥልቅ የማሰቢያ ጊዜ የሚኖረው ማረሚያ ቤት ነው። ማረሚያ ቤት ውስጥ ታስረው ስለ ጥልቅ ማሰብ እድል ስለደረሳቸው ሰዎች የቅርብ ጊዜውን ታውቀዋለህ። ኤልሚያስ አመልጋ ታስሯል። ይሄ ልጅ አሜሪካን ሀገር ውስጥ ካሉ ምርጥ ዩኒቨርሲቲ ውስጥ የመማር እድል የደረሰው ልጅ ነው። ከፍተኛ ተቋም ውስጥ ተመርቶ ተንብሏል። እነሱ አይደሉም ህይወቴ ላይ ያመጡት ብሎ አላለም። እንዳውም አላነሳቸውም። በህይወቴ ላይ ለውጥ ያመጣና በጥልቅ እንዳስብ ያደረገኝ እስር ቤት ነው ነው ያለው። ጽፎታል። ከማዕከላዊ እስከ ቅሊንጦ ሰለሞን ከበደ የሚባል ወጣት ጽፏል። ማማው በሰማይ ላይ ህይወት ተፈራ ጽፋለች። ዳኛው ማን ነው ታደለች ኃይለ ሚካኤል ጽፋለች። እንግዲህ እነዚህ ሰዎች ታሰሩ። ያው ትረፍ ያላት ህይወት ነው። በተለይ ሶስቱ ሞት ሁሉ የሚያጋጥማቸው ናቸው። በተአምር ዳኑ፣ ወጡ፣ ተነባቢ የሆነ መጽሐፍ ተውልን። እስር ቤት ራሱ መማሪያ ነው ወይ ብለህ እንድታስብ ያደርግሃል። ፍቅረ ስላሴ ወግደረስን በአካል አገኛቸው ነበር። እኔ የቀድሞ የኢህድሪ ጠቅላይ ሚኒስትር የነበሩትን ሻምበል ፍቅረ ስላሴ ወግደረስ የት ነው የተዋወቅነው? ድሬዳዋ ሄድን። ድሬዳዋ እሳቸው ረጅም ጊዜ የእስር ልምድ አላቸው አይደለ? በዛ የእስር ልምዳቸው ውስጥ ለታራሚዎቹ ልምዳቸውን ሊያጋሩ የኢትዮጵያ ቤተ መጻሕፍት ጋበዛቸው። እኔም አንብበህናና ስለ ለታራሚዎች አውራ ተብለን ስንሄድ እኔ አንብቤ የሄድኩት የፈረንጅ መጽሐፍ ነው። ፈረንጅ ሀገር ስለታሰሩ ሰዎች ነው። Fact በጣም እርባና ያለው ነገር ነው። ግን ትልቁ ምሳሌ ሻምበል ፍቅረ ስላሴ ደረስናቸው አልኩኝ። እዚሁ አጠገብ ያሉ ሻምበል ፍቅረ ስላሴን እስር ቤት ሆኖ ጓደኛ አግኝቷቸዋል። አብርሃም ረታ አለሙ የሚባል፣ ነፍሱን ይማረውና አሁን በቅርቡ አርፏል። አብርሃም እስር ቤት ውስጥ ሽንት ቤት አጠገብ ነው ያሰሯቸዋል። አፍንጫቸውን እንዲይዘው My Life የሚለውን የቢል ክሊንተንን መጽሐፍ ሲያነቡ አግኝቻቸዋለሁ አለ። እዛ ውስጥ ሞት፣ ፕሮፓጋንዳ፣ ከዛ በኋላ የእድሜ ልክ እስራት፣ በዚህ ጽናት ውስጥ እኚህ ሰውዬ አራት መጽሐፍ ጽፎ ነው የወጡት።
የመጀመሪያው ነገር ሕክምና ማለት ነው። መጽሐፉ ራሱ፣ መጽሐፍ በራሱ ያንን ጭንቀትህን ወደ ወረቀት፣ ለአንድ psychiatrist ቁጭ ብለህ እንደምትናገረው ሁሉ ያን በጻፍክ ቁጥር ለወረቀት ለሆነ ነገር እየተናገርክ ነውና ራሱ ውስጥ ጭንቀትህን፣ question ኦችህን፣ ጥያቄዎችህን፣ መልሶችህን እዛው ከመጽሐፉ ጋር እያወራህ ስለሆነ ሕክምና ነው። ሁለተኛው ታትሞ ሲወጣ ደግሞ ከምንም በላይ ደስታ የሚሰማ እሱ ነው። ያው ልጅ እንደመውለድ ነው መጽሐፍ ህትመት ላይ ሲውልልህ። ከሁሉ በላይ ደግሞ አንባቢ ጋር ደርሶ ተወዳጅ መጽሐፍ ከሆነ የበለጠ እርካታ አለው፣ የሚሰማ ደስታ። ሰዎች እጅ ላይ ስታየው፣ የመጀመሪያው ነገር ሰዎች እጅ ላይ መጽሐፍን ስታየው እርካታ ይሰማሃል እና ያንን ያሳለፍከውን ጊዜ ተጽናናበታለህ። ያለ የባከነ እድሜ አይደለም ማለት ነው። ስለዚህ ሰዎች እድሜያቸው እንዳልባከነ ማወቅ ከፈለጉ ያሉበትን ህይወት ቢጽፉት የተሻለ ነው። በተለይ እስር ቤት ያሉ ሰዎች።
እስረኞቹ እኮ ትልቁ ጥቅም ምኑ ጋር እንደሆነ ታውቃለህ? ያን ነገር እያሰቡ በአመት ውስጥ በአመክሮ የሚታሰብላቸውን ጊዜ አያስቡትም። እስረኛ መሆናቸውን ይረሱታል። እንዳውም ቶሎ ከመፈታታቸው በፊት መጨረስ እንዳለባቸው፣ ምክንያቱም በዛ ቦታ ላይ ተፈጥሮ ስትጨክንብህ፣ በህግ በደንብ የሚቀይድህ ምናምን ሲኖር በዙሪያ ያለ በሙሉ ይራራልሃል። እዛ ይተዛዘናሉ፣ ይተጋገዛሉ። እንዲሳካልህ ያላቸውን ነገር ይሰጡሃል። ያላነበብከውን ነገር ያቀርቡልሃል። የአይነቱ መተሳሰብ ስለሚኖር atmosphere ኡም ስለምትወደው አንድ መጽሐፍ ደግሞ የጀመርክበት ሁኔታ ውስጥ ሆነህ ብትጨርሰው ነው ጥሩ የሚሆነው። ልክ ከዛ ስትወጣ ሊቀየር የሚችል ነገር አለ። ያ እንዳይሆን በጣም ነው የሚያግዘው።
በማረሚያ ቤቶች ውስጥ የተጻፉ መጽሐፍትን አንብበናል። የታራሚዎቹን ጥንካሬ፣ ድካም፣ ተስፋ መሰነቅ፣ መቁረጥ፣ ድል፣ ሽንፈት፣ ትዝታና የወደፊት ህልም በመጽሐፍቶቻቸው ተጋርተናል። ከመደርደሪያችን በቀላሉ አንስተን ያነበብናቸው እነዚያ መጽሐፍት በቀላሉ የተጻፉ አይደሉም። ብዙ ፈተና አልፈው ነው ከእጃችን የደረሱት።
ሁሉም ነገር የተከለለ ነው። ስለዚህ በተከለለ እጅህ ታስሯል፣ እግርህ ታስሯል። ታስሯል ስልህ በገመድ ባይታሰርም የምትንቀሳቀስበት space ጠባብ ነው። And so on and so on። ይሄ ሊለውጠው የሚችለው ነገር አይደለም። ህሊናን ግን እንዳይታሰር መትጋት ያለበት ራሱ እስረኛው ነው። ይህን ለማድረግ ደግሞ እያንዳንዱ ሰው ማመን ያለበት እስር ቤት ያለ ሰው አይደለም፣ ማንኛውም ሰው ህይወት ቢጻፍ አንድ ሙሉ መጽሐፍ ልቦለድ ይወጣዋል። ስለዚህ እኔም አንድ ነገር ማበረከት እችላለሁ የሚል እምነት ካለው ሊሰራ ይችላል ብዬ አስባለሁ። ውጭ ያለው ሰው ግን እስር ቤት ውስጥ ብዙ experience ያላቸው ሰዎች አሉ። ከማይረባ ስራ ከሰሩት ጀምሮ ትልቅ ለሀገሪቷ አስተዋጽኦ ያበረከቱ፣ ብዙ ልምድ ያላቸው፣ የህይወት ልምድ ያላቸው እና ብዙ ምሁራኖችም አሉ እና ከነሱ አንድ ነገር ማግኘት እንዳለበት መጠበቅ አለበት።
ሶስት ማረሚያ ቤቶች ጋር አሁንም ግንኙነት አለኝ። አሁን በቅርብ ራሱ ዲላ ማረሚያ ቤት ነበርኩ። ከዛ ድሬዳዋ ነበርኩ። ከዛ ደግሞ ከቡታጅራ ማረሚያ ቤቶች ጋር ግንኙነት አለኝ። ሶስቱንም ማረሚያ ቤት በጎበኘሁ ጊዜ ማንም ልብ የማይላቸው፣ መንግስት የበጀት ነገር ብቻ እየሰጠ፣ ፖሊስ የሰራዊቱ አባላት ደግሞ ጥበቃውን እያካሄዱ ህጉ የሚፈልገው routine ይፈጽማሉ እንጂ ህብረተሰቡ ትኩረት የማይሰጠው ቦታ ነው።
በህይወታቸው አሁን በቀደም የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት ከተወሰኑ አርቲስት ጓደኞቼ ጋር ተጋብዘን ሄደን ነበረ ዲላ። መጽሐፍ ይዘንላቸው ስንሄድ ተአምር ነው የሆነባቸው። በቃ የሚያስታውሰን የሚያስበን ወገን አገኘን ያሉን። አየህ፣ ትልቅ የመለወጫ፣ ትልቅ የመማሪያ፣ ትልቅ የመጠበቢያን ቦታ ሀገሪቱ አልጠቀመችበትም ማለት ነው። መጽሐፍ እፈልጋለሁ ይላል በቀለ። በቃ የኔ ወረቀት አመጣልሃለሁ እለዋለሁ። አንተ እስክሪፕቶ ትሰጠዋለህ። በቃ ማረሚያ ቤቱ ግን የመጽሐፍ ነፃነቱን ይስጣቸው። አሁን እነዚህ እኮ ቅድም ያልናቸው መጽሐፎች ተደብቀው በራሳቸው ጊዜ፣ አሁን አስታውሳለሁ ወይዘሮ ታደለች ይሁን ወይ ህይወት አንድ material ተቀዷል፣ ፍተሻ ሊካሄድ ነው ምናምን ተብሎ ስቃያቸው አንዱ እዛ ጋር ነው። ብዙ material ፍተሻ ይካሄዳል ምናምን ተብሎ የሚወድሙበት ጊዜ አለ። ትልቁ ችግራችን ነው። አንድ ሻምበል ፍቅረ ስላሴ ወግደረስ የሚሉትን አባባል ልበልልህ። ማንበብ አንወድም፣ መጽሐፍ አንወድም፣ ማስታወሻ አንይዝም፣ ያለ መረጃ የትም አንደርስም የሚለው።
ከሰዎች እውነተኛ የሕይወት ልምድ የተቀዱ መጽሐፍት ይበዙልን ዘንድ ያስፈልጋል። በየትኛውም ቦታ ያሉ ጸሐፊዎችም ይበርክቱልን። የማናውቀውን ሕይወት መመልከቻ መጽሐፍትን ወደፊትም እናነብ ዘንድ